የምንሰጥ ነገር የለንም። ነገር ግን ስለዚህ ስለ መልካምነት ዝቅ ብለን ክብርን ላንተ እናመጣለን። ከዘላለም እስከ ዘላለም ክብር ምስጋና ለአንተ ይሁን። አንተ ልትልቅ እኛ ልንናስ ይገባናል ጌታ ሆይ። አንተ ልትልቅ እኛ ልናንስ ይገባናል ጌታ ሆይ። አንተ ልትከብር እኛ በፊትህ ልንዋረድ ይገባናል። እግዚአብሔር የዘላለም አምላክ አቤቱ አንተ ከፍ በል፣ በሰማይም ከፍ በል፣ በምድርም ከፍ በል። ተመስገን ጌታ ሆይ፣ ተመስገን። አሁን ደግሞ ቃልህን ልንማር በፊትህ ቀርበናል እግዚአብሔር ሆይ፣ ከአንተ ልንሰማ በፊትህ ቀርበናል እግዚአብሔር የዘላለም አምላክ። ማናችንም ከማናችን በልጠን አይደለም እግዚአብሔር፣ ነገር ግን እኔን ታናሽ ባሪያህን ጌታ ሆይ በዚህ ስፍራ ያቆመን ያንተ ምሕረት ነውና አቤቱ ለአንተ በመታዘዝ በፊትህ ቆሜያለሁ፣ በሕዝብህም ፊት ቆሜያለሁ። እግዚአብሔር የዘላለም አምላክና አባት ሆይ፣ መንፈስህ ተገኝቶ እኔንም ሕዝብህንም እንዲያገለግለን አቤቱ ጊዜውን፣ መድረኩን፣ ሁለንተናዬን ለአንተ ሰጥቻለሁ። ልትናገረን የወደድከውን ነገር አንተ ተናገረን። ልትመክረን የወደድከውን ምክር አንተ ምከረን።
አሜን።
ልትገስጸን የወደድከውን አንተ ገስጸን።
አሜን።
ሳትናገረን አትለፈን።
አሜን።
ጊዜውን ጠቅልለህ አንተ ውሰድ።
አሜን።
ቃልህን በነፃነት እንዳንሰማ ሐሳባችንንና ልባችንን የሚሰርቅ፣ መንፈሳችንን የሚሰርቅ፣ ከጨለማ መንግስት የተመደበ ክፉ በኢየሱስ ክርስቶስ ስም አሁን የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ስም የተወጋ ይሁን። ቃልህን ከውስጣችን የሚነጥቅ ነጣቂ መንፈስ በኢየሱስ ስም ይወጋ። በአየር ላይ የሚርመሰመስ፣ በሥጋ ለባሽ ውስጥ የተሰወረ፣ በግዑዝ ነገር ውስጥ የተሰወረ፣ ከሉሲፈር ተልኮ የመጡ መናፍስቶች፣ የደጋሚዎችና የአስማተኞች መንፈስ በኢየሱስ ክርስቶስ ጌታ ስም የተገለበጠ ይሁን። በኢየሱስ ጌታ ስም የተገለበጠ ይሁን። በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። እናመሰግናለን። በዚህ ተገኝተህ ስለምታገለግለን ክብር ሁሉ ለአንተ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። መልእክት ይዤ በዚህ ስፍራ ቀርቤያለሁ።
አሜን።
እግዚአብሔር አምላክ የተናገረኝ ቃል አለ። ባለፈው አዲስ ዓመት eve ላይ ይህንን መልእክት ለማስተላለፍ ፈልጌ ነበረ። ነገር ግን ክፍተት አጣሁኝ፣ ጊዜ አጣሁኝ እና በጣም የእግዚአብሔር መንፈስ ነበረ በዚህ ስፍራ እየሰራ ነበረ። የእግዚአብሔር መንፈስ ህዝቡን እያገለገለ ነበረ የእግዚአብሔር መንፈስ እና ሳየው ምንም አይነት ክፍተት የለም እና እኔ ደግሞ በማግስቱ ስራ ገቢ ስለሆንኩኝ ከ midnight በኋላ ወደ ቤት ሄድኩኝ እና አሁን ግን እግዚአብሔር እድል ሰጠኝ ይሄንን መልእክት ለማስተላለፍ። እግዚአብሔር December 28 ላይ የተናገረኝ ቃል አለ። እግዚአብሔር የሰጠኝን መልእክት በቃል ውስጥ አስተላልፋለሁ። ክብር ለእግዚአብሔር ይሁን። እስኪ ሁላችንም ሁለተኛ ነገሥት ምዕራፍ 4ን እናወጣለን። ሁለተኛ ነገሥት ምዕራፍ 4። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያህ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጇን ደግሞም ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። ወጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳውም ክፈዪ፣ አንቺና ልጆችሽ ከተረፈው ተመገቡ አለ ይላል የእግዚአብሔር የአምላካችን ቃል። እግዚአብሔር አምላክ December 28 ላይ ይሄንን ቃል ነበር የሰጠኝ። እግዚአብሔር አምላክ እንደዚህ አለ፣ ልጆቼ፣ ሕዝቤ በራቸውን መዝጋት አለባቸው። ሕዝቤ ይፈልገኛል። ሕዝቤ ይጠራኛል። ሕዝቤ ክብሬን ማየት ይወዳል። ነገር ግን በራቸው ክፍት ነውና በራቸውን መዝጋት አለባቸው። ስለዚህ ሕዝቤ በሩን እንዲዘጋ ንገርልኝ ብሎ እግዚአብሔር አምላክ ተናገረኝ። ስለዚህ እንዲህ ብዬዋለሁ፣ በተዘጋ በር ውስጥ የእግዚአብሔር ታምራት ይገለጣል።
አሜን።
በተዘጋ በር ውስጥ የእግዚአብሔር ታምራት ይገለጣል ብዬዋለሁ።
አሜን።
ለሚመጣብን መከራ፣ ለሚመጣብን ሐዘን፣ ለሚመጣብን ሰቆቃ፣ ለሚመጣብን ውድቀት፣ ለሚመጣብን በሽታ በራችንን መዝጋት አለብን። በተዘጋ ቤት ውስጥ ሌባው እንዳየ ደፍሮ አይገባም። አሜን።
አሜን።
በር ሲዘጋ ዘው ብሎ የሚገባ ሌባ የለም። በር ሲዘጋ፣ በተዘጋ በር ውስጥ እግር አይበዛም። በር ሲዘጋ፣ በተዘጋ ቤት ውስጥ የሚያውክ ድምፅ አይገባም። ስለዚህ የሰራዊት ጌታ እግዚአብሔር ከእኔና ከእናንተ የሚፈልገው የተዘጋ በራችንን ነው። ክብር ለእግዚአብሔር ይሁን። በራችንን ከፍተን የምናስተናግድ ከሆነ ወገኖቼ፣ በራችንን ከፍተን የሚያልፈውን እግር በሙሉ ና ግባ የምንለው ከሆነ፣ በራችንን ከፍተን የሚመጣውን ድምፅ ሁሉ ና ግባ ብለን የምናስተናግድ ከሆነ ውድቀታችን የከፋ ይሆናል። ውድቀታችን የከፋ ይሆናል። መቆም አንችልም። መጽናት አንችልም። የእግዚአብሔርን ድምፅ መስማት አንችልም። የእግዚአብሔርን ታምራት ማየት አንችልም። ነገር ግን እግዚአብሔር አምላክ ከእኔና ከእናንተ የሚፈልገው ምንድን ነው ብትሉኝ፣ የተዘጋ በራችንን ነው።